ክንፏ ተሰብሯል። ነገ ሌላ idea ነው ይዛ የምመጣው። ስለዚህ እኛ ልጆቿ እንዲነጠቁ ለልጆቿ ለነገ ህይወታቸው እንትን ማለት አለብን፣ መጣር አለብን። መታከም ምናምን no፣ እሷ ለእኔ ጤነኛ ነች። የምሬን ነው። 100% ጤነኛ ነች። ተስፍሽን አለቅም ስትል እኮ አቢባ እንደማትረዳ ስላወቀች እኮ ነው። ጌታ ያመጣል ሲባል አረ ፈጣሪ ያለው no። እሷ በጣም ብልጥ ሴትዮ ነች። ልጆች እንደዚህ አይነት አስቤዛ አለመዱ።
ለዛ ነው አሁን እንትን ያለችው።
በቀን አንዴ ማይበላ አለ ኢትዮጵያ ውስጥ በቀን አንዴ። እውነቴን ነው። እንጀራ የራበው ሰው አለ። አስቡት እንግዲህ የተቸገረ ሰው እንደዚህ ነው ምግብ ይመርጣል እ እና ለልጆቹ ህይወት እናስብ። እነሱ ነገ የተሻለ ደረጃ ላይ ይደርሳሉ፣ ይማራሉ። ይሄ አስተሳሰባቸውም ሊቀየር ይችላል ከፈጣሪ ጋር የሚያግዛቸው ከተገኘ። እንድትነጠቅ ማድረግ ነው። አለበዛ damage ታደርጋቸዋለች። ለሌላም ልጆች ትተርፋለች። እዛ ውስጥ ራሱ ላሉት፣ ድርጅት ውስጥ ላሉት ራሱ ተጽዕኖ tension ፈጠረችባቸው ሲል ተስፋ ያልሰማችሁ እዚህ ማርታ ቤት እኮ ተስፋ መጥቶ ሳያወራ እኛ ጭንቀት ይዞን ነበረ። እዛ ላሉ ሰዎች መጣብኝ መጣብኝ እያለች የተጨነቀ stress ትለቅባቸዋለች ብለን አስበን ነበር፣ ቀድመን ማለት ነው። እሱም ተናግሮት ነበር። እዛ ላሉት ራሱ ትመርዛለች። ሁሌም ስለ ሴጣን ሲወራ ደግሞ ሴጣን በመሀላቸው ይነግሳል። የምሬን ነው። ሴጣን ደግሞ በመሬት ስልጣን አለው። ስለ እግዚአብሔር ስታወሩ ነው አይደል እንዴ በረከታችሁ የምታገኙት? እና እዛ ጋር ያሉ ሰዎች ለምን ይረበሹ? መታሰር ካለባት ትታሰር፣ መገረፍ ካለባት ትገረፍ፣ መታከምም ካለባት ትታከም። እህት ወንድም ነኝ የሚሉት አሁን ቢመጡ ምንም አይጠቅም። ከኋላ የሚካፈሉ የነበሩ ሰዎች ናቸው። ለልጆቿ ግን መፍትሄ ያስፈልጋል። መነጠቅ አለባት። ስለቸገራት ነው ምናምን ነው። እኔም በችግር አድጌያለሁ። ማንም ሰው ሀብታም ሆኖ አልተወለደም፣ ግን ደሃ ሆኖ መሞት የለበትም። መልፋት፣ መስራት፣ መማር አለበት ያን ነገር ለማሸነፍ። ይሄ ምክንያት አይሆንም። በተለይ የኢትዮጵያ እናቶችን አትወክልም። እኔ stress ሲይዘኝ ትንሽ ሀሳብ እንኳን ፈተና ምናምን ትዝ ፊቴ እንዴት እንደሚበልዝ እንዴት እንደምከሳ ምናምን፣ እሷ በቃ እኮ ፍፍት ያለች የተመቻት እኮ ነች። አረ የኢትዮጵያ እናቶችን ይሁ ግፍ ነው። እግዚአብሔርን ስለቸገራት ነው no መለመኑ አይደለም ጥፋቱ፣ የመጣችበት አመጣጥ ነው።
ኤምሊ፣ ትልቁ ልጅ ምን እንደሚል አውቀሻል አይደል? ሰውየው አለ እኮ ምን ይለኛል? ግባና ወንድምህን ድፈር ይለኛል። ትንሹን ማለት ነው። ወንድምህን ካልደፈርክ፣ እናትህን በቢላ ወግተህ ኩላሊቷን ካላወጣ ብሎ ያስጨንቀኛል ሁል ጊዜ። ይሄ ልጅ ነገ እውነት ሴጣን እኮ በምድር ስልጣን አለው። ተፈታትኖት ወንድምህን ቢደፍር እናቱን እንደተባለ ወግቶ እንደዚህ ቢያደርግ አሁን እውነትም ሴጣን ነበረባቸው ልንል ነው አይደለም? ነው አይደል? መቼም ከዚህ ውጭ አንልም።
ሲጀመር ማለት ነው አምሊ አንድ ነገር ብላለች።
የምለው እሱን ነው።
እቺ ሴትዮ ካስታወሳችሁ የዛሬ ዓመት ነው የሆነ ወጣት ልጅ ቸግሮኛል ብሎ ወደ 2 ሚሊዮን ብር ነው ምናምን የተሰበሰበለት። ሰው ቢቸግረው እንዲወጥቶ ቢጠይቅ እንኳ በስነ ስርዓት የምር ቸግሮት ቢሆን ይሰበሰብለታል። እንኳ አይደለም እሷ ሴት ሆና ልጅ ይዛ፣ ሶስት ልጅ ይዛ ማለት ነው። ስለዚህ ከኋላ የሆነ ሰው አለ ማለት ነው። እሷን የሚደግፍ ብዙ ሰዎች አሉ እንጂ እቺ ሴትዮ ቢቸግራት የምር ቸግሯት ቢሆን አንዴ እንዲሰበሰብላት ነው እንጂ ብትፈልገው አንድ አመት ሙሉ አታወራም። ስለዚህ ከኋላ የሆነ ሰው አለ ማለት ነው። የሆነ የሚካፈላት ይህን ስራ በልጆቿ እየሰራች እንድትኖር በየቀኑ የሆነ መጽዋት እንዲደረግላቸው የሚፈልጉ ሰዎች አሉ እንጂ እቺ ሴትዮ ቸግሯት አይደለም። በቃ ትክክል የሆነ ቢቸግራት እንኳ አንድ ወታ ነበር መናገር የነበረባት። ስለዚህ ያን ነገር ደግሞ የሚያደርጋት ሰው ካለ ይሄን ነገር አይታ ብታቆም ባይ ነኝ። በቃ።
አንዴ mute 20,000 ያስገቡት። አንዴ ውዶቼ ቤተሰቦቻችን አንዴ 20,000 ያስገቡት። ሁላችሁም አንድ ጊዜ copy link እያደረጋችሁ፣ ግማሾቻችሁ copy link፣ ግማሾቻችሁ tap tap። አሁን ለመንግስት ነው መጮህ ያለብን። ድምጻችን መሰማት አለበት በደንብ እንድትጠየቅ።
ይሄ ነገር ዝም ከተባለች ነገም ሰው እኮ የሚረዳው ህፃን እየወጣ ይሄ ህፃን የሚናገር ከሆነ የሌሎቹስ ማህበረሰብ ይሄን ነገር አያደርጉትም ብለሽ ታስቢያለሽ እንዴ? ስንት የተቸገረ አለ። ልጄን እንትን በቃ መስዋዕት ላድርግ የሚል እኮ ስንት ሰው ይኖራል። ይሄ ነገር ልጆች እየወጡ እንደዚህ ብርም ያገኛሉ የሚባሉ ከሆነ ስንት ደዎቹ ይሄን ነገር ላያደርጉ ይችላሉ የቀጣይስ። ስለዚህ ይሄ ነገር እዚች ጋር በህግ ነገር ቢቆም እኔ
ሰላም ሰላም፣ እንዴት ናችሁ?
ሳራ። አሹ የጨርስ ሀሳብህን።
አዎ፣ አይ በመሀል እያወራች ስለነበር
እኮ በመሀል አትግቡ። በመሀል ሲገቡ እኮ ነው ሀሳብህን የሚሰርቁት።
አዎ። እና ይሄ ነገር ህግ ቢይዘው ደስ ይለኛል። ምክንያቱም እኛም ታናናሽ ወንድሞች አሉ። ይህን እያዩ ነገ የማይሆን ውስጥ እንዲገቡ አንፈልግም። በቃ የኢትዮጵያ የሁሉም ጥያቄ የሚሆነው ታናናሽ እህቶች፣ ታናናሽ ወንድሞች አሉት። ይሄን ነገር በሚያዩና እነዚህ ልጆች ይሄን ነገር እናድርግ ብለው ነው የሚሄዱት። ገብቶሻል? ሲቀጥል ደግሞ ግብረ ሰዶምን ኢትዮጵያ ላይ ማስፋፋት ነው የሚሆነው። እንዴ ይሄ ልጅ የሚያወራው ከየት አምጥቶት ነው ማለት አለበት ህግ ራሱ። እና ህግ ይህን ነገር አንድ እንድታቆም፣ ከተቸገረች እኮ እውነት ተቸግሯት ከሆነ እኛ አንዳንድ ሺህ ብር ብናወጣ፣ 200 ሰው አንዳንድ ሺህ ብር ያወጣ ስንት ነው? 200,000 ብር ነው እኮ አይደለም ማርቲ? ቀላል ነው፣ በጣም ቀላል ነው። መርዳት እንችላለን። ግን ትክክለኛ የተቸገረች ሰው ነች ወይ? ከኋላውስ የሆነ ሰው የለም ወይ? ይህን ነገርስ ታቆማለች ወይ ነው ዋናው ጥያቄ እንጂ
ይቅርታ ጠይቃ እንደውም ዋሽቼ ነው እስከዛሬ ከኋላ እንደዚህ እንደዚህ ሰዎች የሚጠቀሙብኝ ነበሩ። ስለዚህ በቃ አሁን እርዱኝ ብትል ይልቁንስ ሰው በጣም ነው የሚረዳት፣ እንደውም ይረዳት ነበር። እግዚአብሔርን ነው የሚለው።
አው በቃ እሷም ማቁም እስኪ ታቁመውና ልጆቿን ታስተምር። ልጆቿም የምር የሆነ በቃ የሚከታተላቸው ሰው ኖሮ ትምህርታቸው የሚማሩበት፣ እሷም ወደ ስራ የምትመለስበት፣ ይህን ነገር ማውራት ዩቱብ ላይ እየወጣች ቲክቶክ ላይ እየወጣች የምታወራውን ነገር ታቁም። ሰው አንዳንድ ሺህ ብር ቢሰጥ፣ 500 500 ብር ቢሰጥ በጣም ብዙ ብር ታገኛለች። ስለዚህ ልጆቿን አላስፈላጊ ነገር አድርጋ የሌሎችንም ህዝብ ህጻናት ከአይምሮ ከምትበርዝ አቁማ ህዝቡን ይቅርታ ጠይቃ በቃ ቸግሮኝ ነው፣ እንደዚህ የሆነ ሰው እንደዚህ ብሎኛል፣ እንደዚህ እያደረጉኝ ስለነበር ነው ይቅርታ ብላ ሁሉም ያዋጣላት። ማርያምን አንዳንድ ሺህ ብር ይስጣት። በቃ ይህን ነገር አቁማ እስኪ እሷም ልጆቿን ታሳድግ። እነዚህ የማያውቁትን አሁን ሁለቱ ህጻናቶች እኮ ምንም ነገር የሚያውቁት ነገር የለም። አንደኛው ነው በጣም
ግዴታ እንደዚህ እንትን መግባት አለባቸው፣ ህጻናት ማረሚያ መግባት አለባቸው። እንደዚህ በቀላል አይተውም። እሷ ራሷ ታስራ ነው መታየት ያለባት። አንደኛ ህመም ከሆነ በደንብ ተመርምራ። አሁን እኮ በይሆናል ነው ህመም አለባት እንጂ በመሳሪያ እኮ አይደለም የተመረመረችው። በይሆናል ነው እንደዚህ አይነት ህመሞች አሉ ነው። እንደዚህ አይነት ህመሞች ደግሞ ጨርቅ ያስጥላሉ፣ ራቁታቸውን ይሄዳሉ።
መድኃኒት እምቢ ብላኛለች አለ እኮ ማርቲ።
እኮ እሷ እኮ የማትወስደው መድኃኒቱን እኮ ጤነኛ ስለሆነች እኮ ነው። ራን
እኮ አልወስድም ብላለች። መድኃኒቷን ካልወሰደች እኔ ያስወጣታለሁ፣ ያለበዛ አንድ ሳምንት ሊያት አለ እኮ።
እኮ መድኃኒቱን እኮ ርዬ መድኃኒቱን የማትወስደው ጤነኛ ስለሆነች ስለምታውቅ እኮ ነው መድኃኒት መውሰድ የማትፈልገው እንጂ አሁን አለባት የተባለችው በሽታ ስጋ የሚያስበላ፣ ጥሩ ጥሩ ነገር የሚያስበላ፣ እንደዚህ ሜካፕ የሚያስቀባ፣ chapstick ኳ ምናምኗ ምናምኗ ራሷን የሚያስጠብቅ በሽታ፣ እንደዚህ ራስ የማያስጥል በሽታ አለ።
ያለችን አልሰማሽም እንዴ? በተሰበሰበልኝ ብር fruit ነው ይዞልኝ የሚመጣው፣ ደህና ነገር የማያመጣ። አንቺ ጉደኛ እኮ ናት። ወላሂ ላዚ በጣም ነው የምትቀልደው።
ሁለት ፍሬ fruit ነው ያመጣልኝ በተሰበሰበልኝ ብር።
አይ የምር ግን ማለት ነው ሴትዮዋ የሆነ ኦርቶዶክስ ከሆነች ጸበል ብትገባ አሊያ ደግሞ እንደዚህ የሆነ ማገገሚያ ላይ ለአንድ ወር እራሷን በቃ
ወጥ በሃይላንድ ካልተሰራ አልበላም ማለች።
ልጆች
ሃይላንድ ውሃ፣ ሃይላንድ ውሃ፣ በሃይላንድ ውሃ። ተስፋዬ እኮ እንደሱ አለ። በሃይላንድ ውሃ ካልተሰራ
ከዚህ በኋላ የት ሄዳለሁ? ተስፋዬ ቢመታኝም ምን ቢለኝም ከዚህ በኋላ በሱ ነኝ ምናምን አለች እኮ መልሳ ስታፏግር።
እኮ ወጣ ያለ ሃይላንድ አልበላም አለችኝ አለ።
ኧረ ምንም አልነካም አለች። በጣም ነው የምትቀልደው በጣም።
ኧረ ሀዋዬ እስቲ ተንፈስ በይ። ኧረ
ማርትዬ እንዴት ዋላችሁ?
አለሁልሽ። ሰላም ዋልሽ?
አለን ማርትዬ።
ያው ስለ እሷ ብዙ ነገር ተብሏል። ከመልመድ የተነሳ እኔ አሁን አንዳንዴ ታፍታታኝም ጀምራለች። ለምን ሁኔታዋ፣ ነገረ ስራዋ በጣም ነው የሚያስቀው።
የሀይላንድ ወጥ ካልሆነ እያለች
ያው በልጆቹ መጣች እንጂ እሷ ብቻዋን በቃ ዝም ብላ ብትለፈልፍ እኮ ዝም እንላታለን። ግን ከስር ያሉ ትውልዶች አሉ፣ የሚበላሹ ልጆች አሉ። እሱን ታሳቢ እያደረግን ነው የምናወራው። እና በቃ አንዳንድ ጊዜ የሰው ልጅ ምን አለ መሰለሽ
ትልልቅ ሰዎች አሉ እኮ ከስር ንፍጥ ጭንቅላት ይዘው የሚደግፏት።
በጣም። እና የሰው ልጅ አንዳንድ ጊዜ የልማዱ ባሪያ ነው ይባላል። እና አሁን የተለማመደችውን ነገር መተው ማለት አሁን ለእሷ ቀላል ነገር እኮ አይደለም። ወንጀል ተፈጸመብኝ ብላ አይ ውሸቴን ነው በገንዘብ ስለቸገረኝ ነው ማለት ዘላለሟን እስር ቤት እንደ መግባት። ስለዚህ ውሸት ያለችውን ነገር ጥግ ድረስ መቀጠል ነው። የአእምሮ በሽተኛ ነኝ እያለች ጥግ ድረስ መቀጠል ነው ያላት አማራጭ የሚመስለኝ። እና ግን ያው ለልጆቹ መፍትሄ ያስፈልጋል ነው በቃ። እሷ አንዴ ጠሽሻለች፣ ምንም ማድረግ አይቻልም። ምልሽ ምቾ እንዳልሽው ነው። ምቾት የሚጠላ የአእምሮ ህመም እንደዚህ በቃ ስጋ መብላት ምቾቷ ሀቢባ ቤት ያወራችው ምናምን በጣም አስደንቃኛለች። በቃ እና እንደዚህ የሚባል የአእምሮ በሽታ የለም። አትለምን አይደለም፣ ልመናው ግን አካሄዱ ትክክል አይደለም ነው እንጂ በየመንገድ ዳሩ እኮ የሚለምኑ የኔ ቢጤዎች እኮ ብዙ አሉ። ስለነሱ ክስ ቀርቧል እንዴ? እዚህ ጋር አትለምኑ ተብሏል አልተባሉም። ስለቸገራቸው ሊለምኑ ወጥተዋል። የእሷ ግን ልጆቼ ተደፈሩ፣ ግብረ ሰዶም ተፈጸመባቸው እየተባለ እሷ ራሱ ዋስትናውን እየወሰደች አይደለም። ነገ ጠዋት በሁሉም ፖሊስ ጣቢያ ላይ ምንም አይነት ክስ ብታቀርብ አንቀበልም ተብላለች መሰለኝ አይደለ? እንደዚህ አይነት ነገር ባለበት ሁኔታ ልጆቿ የምርስ ጥቃት ቢደርስባቸው ያለችው በአፏ የተናገረችው ነገር ሆኖ ቢገኝና የአፏን ፍሬ ብትበላ ማን ነው የሚዳኛት? ዛሬ እንደ ቀልድ ለገንዘብ ብላ የምታወራው ነገር ነገ ጥቃት ቢደርስባቸውስ ማንም እንደማይሰማቸው ታውቆ ለምን እየለፈለፈች ስለሆነ የውሸቷን ማለት ነው። እና አሳሳቢ ነው፣ በጣም አሳሳቢ ነው። ግን ልጁም ሌሎቹን ልጆች ሳይበክል በአስተሳሰብ በጭንቅላት ሳይመርዝ እግዚአብሔር ቢረዳውና psychiatrist ምንም ተደርጎለት አይምሮውን የሚያረጋጋበት ሁኔታና ወደፊት የሚራመድበትን መንገድ ነው ማሰብ የሚሻለው እንጂ ስለሷ ትንሽ አስቸጋሪ ነው ማርትዬ።
አዎ ራይ ማለት እኛም አሁን ሁላችንም እንትን ማለት ያለብን ልጆች ላይ ነው። በቃ እሷን ለምንድን ነው ህግ የማይጠይቃት ነው? ህግ ማስቆም እስካሁን ድረስ ያልቻለው ለምንድን ነው? ምክንያቱም ወደ አላስፈላጊ ነገር እየተካሄደ ነው። ልጆችን እየበደለች ስለሆነ የህፃናትና ልጆች ህፃናትና እንትን ጉዳዮች ለምን ዝም አሉ ነው። እንደዚህ አይነት ነገር ወጥተው አላስፈላጊ ሚዲያ ላይ ሲያወሩ ተደረግንስ ሲሉ ለምንድን ነው የማይጠይቁት ነው በቃ። ምክንያቱም ይሄ ትንሽ ነገር እንትን ያለ ስር ሰዶ ወደ ትልቅ ነገር ነው የሚያመራው። ስለዚህ
የእሷ እኮ አሁን ምን አለ መሰለህ፣ አሁን አንዳንድ ጊዜ የእሷ ይቅርታና አሁን የእሷ 10 ጊዜ አንድ አይነት ነገር የሚለፈልፍን ሰው አሁን ፖሊስም ምናምን ይዞ ለሆነ ለተወሰነ ሰዓት ምናምን ቢያናግራት አንድ አይነት ነገር ሳትስት በቃ የያዘችው ያጠናችው ነገር ስላለ እሱም ብቻ ስለሆነ የምታወራው አንዳንድ ጊዜ የአይምሮ ህመምም ይመስላል። በቃ ሊሆን ይችል ይሆን እያሉ እየታገሷት ሊሆን ይችላል እንጂ የተጠና ነገር ነው የምታወራው። ወደፊትም ወደ ግራም ወደ ቀኝም አትልም። ልጁም ያስታውቃል። ካሜራ ሳይ ፈገግ ይላል። በቃ ያለው ደስታ ፊቱን የሚያስተካክልበት መንገድ ምናምን ብቻ ይደብራል። ግን እናት ሆኖ እህቴ እንዳለችው ነው። በዚህ የኢትዮጵያ እናቶችን እማትወክል እና እኔም የልጆች እናት ነኝ። ከኋላ ያሳደጉንም እናቶች በጣም በብዙ ነገር ሸሽገው ተቸግረው ጥርሳቸውን ነክሰው ብዙ ጫና ችለው ነው ልጆቻቸውን የሚያሳድጉት እና ይሄን ነገር ለምን እያደረገች እንዳልሆነ ከባድ ነው በጣም በቃ።
እኔ አሁን ማለት ህግ በቃ መጠየቅ ካለበት serious የሆነ እንትን አርጎ ቢጠይቃት ነው። በቃ ማሰር ካለበትም አስሮ ልጆቹን እኮ ማሳደግ እኮ ማደጎ ቤት ማሳደግ እኮ ቀላል ነው አይደለ? እቺ ሴትዮ እውነት ጤነኛ ካልሆነች ተመርምራ ጤነኛ ካልሆነች ወደ አይምሮ እንትን ማስገባት ነው በቃ። ልጆቹም የሚገቡበት እኮ አያጡም እኮ አይደለ? ወደ ማደጎ መግባት ይቻላል። ብዙ ሰው ቢያንስ ይረከባቸዋል፣ መንግስት መያዝ ይችላል። ስለዚህ በእነሱ ትንሽ እንደዚህ አይነት ነገር እንትን የሌሎቹስ ማህበረሰብ ህጻናቶች ምንድን ነው ከእነሱ የሚማሩት?
ለምሳሌ የአንቺ እህት የአንቺ ልጅ ይህን ቪዲዮ ቢያይ ምንድን ነው አይምሮ ውስጥ ሊቀመጥ የሚችለው ነው። ስለዚህ አሁን ልጆቹን ማዳን ብንችል እኔ ደስ ይለኛል። ማርያምን ህግ በቃ ህግ ነው መያዝ ያለበት ነው።
አይ አንድም ደግሞ አሁን ቲክቶክ ላይ የሆነ ጊዜ ሲዘዋወር ነበር፣ እርግጠኛ አይደለሁም። ማለት ይሄ ከአምስት ሰው ነው ከ10 ሰው አንዱ ሰው የአእምሮ ህመምተኛ ነው ምናምን ምናምን የሚባል ነገር ማለት ነው። አሁን የፈለገ ቢሆን እኛ ጤነኛ መስሎ የሄደው ሰው ሁሉ ቢመረመር የአእምሮ በሽተኛ የሆነ እክል በሽታ ሊኖርበት ይችላል። ግን ይሄን ያህል የውሸት በሽታ ሊኖርበት ይችላል ማለት ምቾት የመፈለግ በሽታ ሊኖርበት ይችላል። ችግር መጥላት፣ ጥሩ ምቾት መኖር፣ ተመቻችቶ መኖር። ሰው እኮ ሲለምንም የልመናውን አካሄዱን እኮ ማሳመን በቃ ችግር የሚጠላ ሰው ሊኖር ይችላል። በቃ እኛም ችግር እንጠላለን። ግን የእሷ ደግሞ ተለየ ብለን ብናምናት ልጆቼን አስተምሩልኝ፣ ልጆቼን ጥሩ ደረጃ አድርሱልኝ፣ እኔ መስራት አልቻልኩም አንድ ነገር ነው። ግን በእንደዚህ አይነት መንገድ ግን እኔ ማርቲ አጽንኦት የምሰጠው ነገር ግን የተሰማኝ ነገር ምን እንደሆነ ታውቂያለሽ? አሁን እሷ ተደፈሩ ተደፈሩ የምትለው ነገር አሁን በየፖሊስ ጣቢያው አንቀበልም ብለዋታል አይደለ? አዎ ነገ ጠዋት ልጆቿ ህግ እንደማይረከባቸው ህግ እንደማይቀበላቸው ታውቆ እነዚህ ልጆች የምርም ጥቃት ብታስደርስባቸውስ? እሱ ነው የምለው። ተከላካይ እንደሌላት አውቀው ባህሪዋ ታውቆ አንዱ ጥቃት ቢያደርስበት ቢጫወትበት፣ ምክንያቱም ልጁን አደባባይ አስጥተዋለች። ይህን የመሰለ ልጅ ማለት ነው። ገባሽ አይደለ? ትልቁ። ስለዚህ እሷ ሀይ ሀይ መባል አለባት። በቃ የሆነ ውሳኔ ያስፈልጋታል እንጂ ልጆቹ ስሞታ ራሱ እንዳያቀርቡ ራሱ mute አርጉ ከላይ።
ኧረ mute አድርገው።
Mute አድርጊ ማርቲ። እና እኔ እያልኩ ያለሁት አንዳንድ ጊዜ ገባሽ ልጆችሽን ራስሽ ፈልገሽ ለሌባ የምታጋልጭው ነገር አለና already ታውቀዋል። እነዚህ ህጻናቶች ሚዲያ ላይ ታውቀዋል። ተደፈሩ ተደፈሩ ተደፈሩ፣ ጥቃት የለባቸው ምርመራ መረጃ ሁሉ ነገር እንትን ብሏል። የእውነት ቢደፈሩ ግን ነገ ጠዋት ለእነዚህ ልጆች ማነው ጥብቅና የሚቆምላቸው? Already በቃ ውሸታም ናት፣ ተደምድሟል። ስለዚህ ልጆቿ ለጥቃትም እየሰጠቻቸው ነው፣ እያጋለጠቻቸው ነው እንዴ። ይሄ በቃ እሷ በልጆቹ ህይወት ላይ ነው የጨከነችው። በቃ ምንድን ነው እኔ ከሞቱ ሰርዶ አይብቀል ነው እያለች ያለችው። ይሄ ከፍተኛ የሆነ የራስ ወዳድነት በሽታ ነው። ያንን በሽታ አይ ታክሜ እድናለሁ። የሰው ልጅ እኮ ምንድን ነው ህመምሽን ስትናገሪ ነው መፍትሄ የምታገኝበት። አይ ህመሜን አስታምመዋለሁ እወደዋለሁ ካልሽ ምንም አማራጭ የለም። ግን እነዚህ ልጆች ግን ተፈጥረዋል። ስለዚህ ለጥቃትም ነገ ጠዋት ትምህርት ቤት ወጥተው ሲገቡ ለጥቃትም ታዳርጋቸዋለች። ነገ እሱም እንደዚህ አይነት ልምምድ ውስጥ እንዲገባ ታደርገዋለች። እናቴ እያለች ያሳደገችኝ ግብረ ሰዶም ማለት ምን ማለት ነው፣ ግንኙነት ምን ማለት ነው እያለች ያሳደገችውን ነገር ነገ ሌሎች ልጆች ላይ እስቲን ተግብረው ሊል ይችላል። እና የእሷ በቃ ልጆቹ ግን መዳን አለባቸው። እና እሷ የኢትዮጵያ ሕዝብ ላይ ብቻ ሳይሆን የቀለደችው ብር ስጡኝ ምን ስጡኝ ይኸው ታወቀባት። በቃ እድሜ ለማርቲ ጥግ ድረስ ስለሄደች ማንነቷ ታወቀ። ልጆቹ ግን ነገ ሰው እንዳይከላከልላቸው ለአውሬ ነው እየሰጠቻቸው ያለችው። በቃ ምክንያቱም እኛ እዚህ ጋር ቁጭ ብለን ስለወለድን እህት ወንድም ስላለን እንደምንከራከረው ሁሉ ቁጭ ብሎ ደግሞ አድፍጦ ደግሞ ተኩላ የሆነ ህዝብ ደግሞ ሌባ የሆነ ህዝብ ደግሞ ደፋሪ የሆነ ህዝብ ደግሞ አለ። ስለዚህ ለእነሱ እየሰጠቻቸው ነው እያልኩ ያለሁት እኔ ማርትዬ።
እኔማ እሷ ላይ ትኩረት ያደረኩት ኑሩ ወንድሜ በልጆቿ ስለለመነች፣ በልጆቹ የለመነ ሰው ያው ትኩረት ይስባል። ምክንያቱም ጨካኝ እናት ስለሌለች ልጇን የምትበላ ድመትና ልጇን የማትበላ ድመት ስላለች እሷ ላይ ትኩረቴን ያደረኩት ሰው በልጁ አይጨክንም። ማንም ሰው እንደዚህ አረመኔ ቢሆን እንኳን በልጆቹ እንደዚህ አይነት እርኩስ መጥፎ እንደዚህ በኢትዮጵያ ተሰምቶ የማይታወቅ ከየትኛውም ዓለም ሰምተን የማናቅ በጣም እርኩስ የተባሉ እንደው ከምዕራባውያኖች እንኳን ያልመጣ ልጆቻቸው ላይ ሰምተን የማናቀውን በእኛ ሀገር ውስጥ ስለተገኘ ትኩረቴን እሷ ላይ አድርጌያለሁ። ምክንያቱም ተላላፊ ነው። ወደ እኛ መከራችንን አይተን ወደ አሳደግነው እናቶች ተላላፊ ስለሆነ በሽታው ማለት ነው። መደፈር፣ መድፈር የኢትዮጵያ ልጆች እኮ የትም ነው የሚያድጉት። በየሜዳው ተዘግቶባቸው እኮ አይደለም የሚያድጉት። ጠባቂ በደንብ የላቸውም።
ማርቲዬ፣ ማርቲዬ፣ ከይቅርታ ጋር ላቋርጥሽ እና ባትሪ ስልኬ ሊዘጋብኝ ስለሆነ congra ብያለሁ። ለማንኛውም ማርቲዬ በጣም ጀግና፣ ብቻሽን ተፋልመሽ እቺ ወራዳ የሆነች ሴት ማለት ልኳን አስገብተሻታል ብዬ ነው የምገምተው። ከዛ ውጭ ግን ይሄ ታማለች ምናምን ምናምን የሚሉ ሰዎች በሙሉ እኔ ከእሷ ጋር ቲፎዞ ሁላ ነው የሚመስሉኝ። ቁም ነገር፣ ቁም ነገር፣ ቁም ነገር ነው የምልሽ። ምክንያቱም እኔ በአካል ስለማውቃት በጣም አጭበርባሪ ነች። በጣም ቀጣፊ፣ እንደ ሁኔታዎቹ እንዳገኘችሽ ሁኔታ ነው ሳይኮዋ የሚቀያየረው። የምታጭበረብርበት መንገድ መገናኛ ይለያያል፣ 22 ስትሄድ ይለያያል፣ መርካቶ ስትሄድ፣ ፒያሳ ስትሄድ፣ እያንዳንዱ ቦታ ላይ የምትጫወተው ጨዋታ ልጅቷ በጣም ይለያያል። ማርቲ፣ ቁም ነገር ነው የምነግርሽ፣ ቁም ነገር እና ፍጹም አጭበርባሪ ነች። እንዳልሽው ደግሞ ባለፈው አስገብተሽ ነበር፣ ስናወራ ነበር። እንደ አጋጣሚ ማታ ላይ ሰፈፍ የገባሽ ቀን ካስታወሽ chain አላቸው እነዚህ አሁን የራሳቸው ከእሷ ጋር አብረው ያሉ ride የሚሰራ፣ ከእሷ ጋር አብረው የሚካፈሉ፣ አንቺ አምስት ሰዎች ምናምን ብለሻ ከዛ ሁላ ሊበልጡ ይችላሉ። ምክንያቱም ራሱን የቻለ ለምሳሌ በየቲክቶኩ ላይ እየገቡ appreciate የሚያደርጉ አይተሻል። በ comment guest ላይ ገብተው እሷ
አዎ፣ ለማ እየተቋረጠበት ባትሪ ሊዘጋብኝ ነው እያለ ነበረ።
ምን ተቋርጦበት ነው?
አዎ፣ ቻርጅ ሊዘጋብኝ ነው እያለ ነበር።
ገብቶ ዝም አለ። አያወራም።
ገና አሁን ነው የገባው። ኑር፣ እንዴት ነህ? ኑር።
ዋላችሁ?
እንዴት ዋልክ? ሰላም ዋልክ?
አለን አለን።
ከታች ስጽፍ አይቼ ነው ያስገባውክ።
አዎ፣ አይ ሰሞኑን እየተከታተልኩሽ ነበርና።
አዎ፣ መከታተሌ ልክ አልነበረም ማለት ነው። ተቃውሞ አቅርበሃል ከታች።
አይ፣ መቃወም አይደለም፣ ማለት የመቃወም ሳይሆን እዚህ ጋር በግለሰብ ደረጃ ሳይሆን ነገር ይሆን ፖሊስ investigate አድርጎ ያን ሁላ ውጤት ለ public ኩ ይፋ አድርገዋል። እና አንደኛ ነገር እያደረገችው ያለው ነገር ለልጆችም ጥሩ አይደለም። ለራሷ ልጆች ብቻ ሳይሆን ለ public social እንትን የሚባል ነገር አለ። Social epidemics የሚባል ነገር አለ። አንድ ነገር እዛ ጋር እሷ የምታደርጋቸው ነገሮች እና ልጆቿ act የሚያደርጉት ነገር ይሄ ነገር እየተስፋፋ ሊሄድ ይችላል። አንድ ነገር ሰዎች መጥፎ ነገር ሲሰራ እኮ አይተው experience share ያደርጋሉ። So እዚች ጋር ሴትዮ መቆም አለባት። ይሄን ነገር ማድረግ የሚችለው ደግሞ አንድ ግለሰብ፣ አሁን አንቺ ብቻሽን እንትን ስታደርጊ ያው burden ኑ ትንሽ ከፍ ይላል እና በፖሊስ ነገሩ እንደጀመረው ለምን ሊያስቆሟት አልሞከሩም ነው አንደኛ። ለምንድን ነው ዝም ብለው የተዋት? ልጆቹ ላይ የምታደርገው ነገር ወንጀልም ነው እዛ ጋር እየሰራች ያለችው እና ይህን ነገር ብታቆም አሪፍ ነው። እና push ማድረግ ያለብን እንደ community ከዚህ በፊት ስለጠየቅን ፖሊስ ያን ነገር አደረገ። ከአሁን በኋላ ደግሞ ጠይቀን ይሄ ነገር መቆም አለበት። በቃ completely መታከም ካለባት እሷ እንትን ትደረግ። ልጆቹ ግን ይማሩ። At least አሁን ትምህርት ተምሮ የመብት አላቸው በዚህ እድሜያቸው የመማር። የማይሆን ነገር ጭንቅላታቸው ላይ የተጫነ ስለሆነ እንደ ሀገር የእነሱ ልጆች ብቻ ሳይሆን ብዙ ልጆች አሉ እዚህ ጋር እና እንደ community ሌሎችንም የእነሱን እኩዮች እንትን ማለት አቅም አላቸው። ልጆቹ መማር አለባቸው። ጥሩ ነገር ማግኘት አለባቸው። ከእኩዮቻቸው ጋር መዋል አለባቸው። መጫወት አለባቸው። At this time በዚህ ሰዓት እንደዛ የሚቀፍ ነገር መስማት እኔ አሳልፈዋለሁ። ብዙ ጊዜ አላይ፣ ብዙ ጊዜ አይቼም አላውቅም። ማለት ከእሷ ንግግር ይልቅ የልጆቹን ፊት ነው የማየው። Especially እዛ ጋር ያለው ትልቁ ልጅ already adapt አድርጓል። ሌሎቹ ደግሞ እየተለማመዱት ነው። ይሄን ነገር ወደ እንትን push እናድርገው ነው የኔ ሀሳብ። ቅርብ ያላችሁ ሰዎች እዛ አካባቢ ያሉ የህግ ሰዎች አሉ፣ የህፃናት መብት ላይ የሚሰሩ ሰዎች አሉ፣ የተለያዩ office ኦች አሉ። እዛ ጋ ነገሮችን refer ብናደርግ የተሻለ ነው የሚል ሀሳብ ነው እንጂ የሀሳብሽን መቃወም እንትን የለኝም። አንድ ላይ ተባብረን ይህን ነገር formal እናድርገው ለማለት ፈልጌ ነው። አመሰግናለሁ።
ግን ኑር፣ እንደሱ ብትለኝ ታሸንፈኝ ነበር። ምንድን ነው ያልከው? ታች የጻፍከው 24/7 ትኩረት እሷ ላይ ያደረግሽ ስላልከኝ ምን ለማለት እንደፈለግክ ስላልገባኝ ነው።
አዎ፣ ማለት እዚህ ጋር ማለት የፈለግኩት specially ከዚህ ከ case ኡ ጋር የተያያዘ፣ specially እኔ በመሀል ነው ነገሩ እየሆነ የሰማሁትና ያየሁት። ከዚህ ጋር ከእሷ ጋር የተያያዘ አንደኛ ወይ ከ socially ከእሷ ጋር ያለች relationship አለሽ ወይ? ሁለተኛ ቅርብ የተሻለ መረጃ access ከእሷ ጋር መረጃ አለሽ ወይ? ሌላው ደግሞ ከነገርየዋ የተያያዘ ለምሳሌ separately ወይ ህጻናትና ሴቶች ላይ በተመለከተ የሚሰሪው ነገር አለሽ ወይ? Positively ነው እኔ ያየሁት። ማለት ይህን ትኩረት ተሰጠሽበት evidence ካለሽ፣ እንደዚህ support የሚያደርጉ ነገሮች ካሉሽ ለምንድን ነው በጣም focus ያደረግሽው ብልሽ ፈልጌ ነው። More even ያንቺን ራሱ እንትን ማየት የቻልኩት በእሷ case ነው continuously ማየው እና that's why እኔ ያው መጠየቅ
ግን የእሷን ጉዳይ ለማየት አንተ ሰው መሆንህ በቂ አይደለም?
አዎ፣ በቂ ነው፣ ግን በቂ ነው።
ግዴታ ባለስልጣን መሆን አለብኝ ማለት ነው?
አይ።
ግዴታ ተሽከርካሪ ወንበር ላይ እየተቀመጥኩኝ እንደዚህ ወይ አቃቢ ወይ የዳኛ እንትን ይዤ እሷ በጣም እኮ ነው እኔ አስተያየታችሁ አንዳንዴ እኔ
እንዴት መሰለሽ ማርቲ፣
እንደ ሰለጠነ ሰው ለምን አናወራም? ግን አይ መጀመሪያ ነካ ታረጉና ከዛ በኋላ ጥያቄያችሁ ደግሞ ምንም ግብ አይመታም፣ point የለውም። አሁን የጻፍካት እውቀት ላለው ሰው ትንሽ ደካማ ጎኔ እንድትጠቀምብኝ ፈልገህ ነበር። እዚህ ጋር ደግሞ መልስ አጣ።
አዎ፣ ማለት እየፈለግኩት አንደኛ እዚህ ጋር የሆነ ነገር ስንጀምር full የሆነ
እኮ ልትል የፈለግከው ከእሷ ጋር እሷ ላይ ትኩረት አድርገሻል፣ ችግር አለብሽ ወይ ከእሷ ጋር ምናምን አለ። አሁን ምናልባት
አይ፣ ችግሩን ሳይሆን ከእሷ ጋር የተያያዘ በቂ evidence አለሽ ወይ ነው አንደኛ።
አይ፣ ምንም አይኑረኝ። እኔ ያልኩህ እኮ ኢትዮጵያዊ ነኝ፣ እናት ነኝ ስለሆንኩኝ ለእሷ ልጆች ብቻ አይደለም፣ እኔ ለአንተ ይመለከታኛል ኢትዮጵያዊ ስለሆንኩኝ። በዚህ ልክ የአንተ ልጆች ወጥተው፣ የአንተ ሚስት ወጥታ ልጆቼ ግብረ ሰዶማውያን ተደፈሩ፣ ልጆቼ ተደፈሩ፣ ልጆቼ እንዲሆኑ 666 ሆኑ፣ በደም ተቀዱ፣ በደም ተቀቡ ሲሉ የአንተ ልጆች፣ እኔ ለአንተ ልጆች ተጠሪ ነኝ። ምክንያቱም ኢትዮጵያዊ ነኝ። በቃ ደሜ በቂ ነው፣ ሰው መሆኔ በቂ ነው እንጂ ግዴታ ስልጣንና ወንበር አያስፈልገኝም። እኔ ለመቆርቆር ጎረቤት እኮ ልጅ ያሳድጋል። ለዚህ እኮ ነው ዝም እያልን ምን አገባኝ ምን ቸገረኝ። አንቺ አሁን ምን ቸገረሽ ልትል ፈልገህ ነው፣ አይመለከትሽም ልትለኝ ፈልገህ ነው። ገብቶሃል? ግን እና ለዚህ ነው እኮ እየተራረድን ያለ ነው፣ እየተብላላን ያለ ነው፣ እየተደፈርን ያለ ነው። የአንዱ ልጅ ሲደፈር፣ የጎረቤት ልጅ ሲደፈር አንተ ፊትህን የምታዞር ከሆነ የኔ ልጅ አልተደፈረም ብለህ የአንተ ልጅ ነገ አለመደፈሯን ምን ያህል እርግጠኛ ነህ? ባለቤቱን ካልናቁ አጥሩን አይነቀንቁ። የሰው ልጅ ዝም ካልክ በአንተ ቤት ነገ ነገሮች ይገባሉ። በየትም በል በየትም ጠንቃቃም ሁን ባለስልጣንም ሁን ምንም ኢትዮጵያንም ብትመራ አንተ ነገ አለመደፈርህ ምን ያህል evidence አለ? ቆመ ለመሄድህ እንኳን፣ አንተ ወጥተህ ለመግባትህ እንኳን evidence የለህም እንኳን ለልጆችህ። እና አንዳንዴ በጣም እንደዚህ በሳል ነን የምትሉ፣ ንግግር እንችላለን የምትሉ ሰዎች በጣም ጠንቀቅ በሉ። ምክንያቱም የምትናገሩትን ነገር እወቁ። እኔ አሁን ስትገባ ስታወራና እዛ ጋ የጻፍከው በጣም በጣም አራምባና ቆቦ ነው አደለ? እኔ ከተሳሳትኩ ደግሞ አርሙኝ family ዎች እዚህ ጋር ያላችሁት። ወደ ታች ወደ ታች አርጉና የጻፈውን ይዩት። እግዚአብሔርን ነው የምላችሁ። ከተሳሳትኩኝ ልክ አይደለሽም በሉኝ። ለዛ ነው ጎትቼ ያስገባሁት። ዝም በይ እኮ ነው እያለኝ ያለው። ዝም በይ አይመለከትሽም። ከእሷ ጋር ሌላ ችግር አለሽ ወይ? ከእሷ ጋር ይመለከትሻል ወይ? ስለ እሷ ህይወት። ኮከብማ ስጎትትሽ እምቢ ብለሻል። ልክ እንደሱ አይነት አመለካከት ነው ያለሽ። ቅድም ስጎትትሽ እምቢ ስላልሽ ማለት ነው። እዚህ ጋር ገብታችሁ እዛ ጋር የምትጽፉ ሰዎች እዚህ ጋር ባስገባችሁ ጭራሽ አንደበት የላችሁም፣ መናገር አትችሉም። ማለት አቅምም የላችሁም። አቅማችሁ ከስር መጻፍ ነው። ይሄ ደግሞ የተሸናፊ ምልክት ነው። Whatever፣ ችግር የለብኝም። እኔ በግንባር በፊት ለፊት ብትመጡ ጋር ከኔ ጋር ግን ምንም አይነት መልስ ምንም አይነት ቃል የላችሁም። ልክ ያልሆናችሁበትን ቦታ ራሳችሁ ታውቁታላችሁ። ይሄ ኢትዮጵያዊነት አይባልም። ይሄ መሰይጠን ነው እንጂ መሰልጠን አይደለም። መሰይጠን ይባላል። የአንዱ ልጅ ሲደፈር አንዱ ዝም ካለ፣ የአንዱ ሲገደል አንዱ ዝም ካለ ሁሉም ሟች ነው የሚሆነው። ሁሉም ገዳይ ነው የሚሆነው። እርስ በራሳችን እንገዳደላለን ማለት ነው። ሀይ ባይ ጠፋ ማለት ነው። ኢትዮጵያ ውስጥ ህግ የለም ካልን፣ እሷ እንዳለችው፣ ሰርካለም እንዳለችው ህግ የለም ካልን ማህበረሰብ የለም። የኢትዮጵያ ህዝብ ድረሱልኝ እያለች ነው የሚጮኸው እኮ። ስለዚህ ህዝብ የለም፣ ማህበረሰብ የለም፣ ህግ የለም ማለት ነው። ጎረቤት የለም፣ እሴት የለንም፣ ባህል የለንም፣ ሃይማኖት የለንም እያልን ነው። ራስ ወዳድ ሆዳሞች ነን ማለት ነው። እሺ ላስጨርስ።
ቲጂ፣ ማርቲ፣ sorry፣ እንትን ያላችሁበት ወይ I don't know እንዴት እንደተረዳሽን። ይሄን ያልኩት አንደኛ እዚህ ጋር ረዥም ጊዜ ሰጥተን focus ማድረጉ ማውራቱ ብቻ ጥቅም አያመጣም ማለት አንደኛ focus አድርግሻል፣ ጥሩ ነው። አንደኛ focus ያደረግሽበት ነገር በ formalities ነገር ይሆን አሁን even አይነ ነገር ብዙ ሰዎች ከውስጥ case ኡን እዚሁ ላይ round ሲያደርግ ነው ያየሁት። As ባለሙያ ነኝ፣ የ public health ባለሙያ ነኝ። እንትን ውስጥም የለሁበትም፣ ግን እንደዚህ የልጆች አስተዳደግ ላይ በጣም support አላደርግም። እንኳን እንደዚህ እንትን ማድረግ ይቅርና ልጆች ለርብ ለብዙ negative ነገሮች expose መደረግ አለባቸው ብዬ አላምንም። እዚህ ጋር ልጅ ያልተግባባ ነው። እዚህ ጋር ልብ እንትን ከማለት ከማውራት ውጪ እቺ ሴትዮ አሁን በዚሁ ዝም ብለን ከተውን issue formalize ማድረግ አንደኛ አሁን እዚህ ጋር እንደውም የህግ ሰው ቢኖር ጥሩ ነበር። ለምን
እኛ ለራሳችን ህግ አለን። ለራሳችን ግዴታ ደብተርና ወረቀት መያዝ የለብንም። ለራሳችን ህግ አለን። መብታችንና ግዴታችንን የምናውቅ ሰዎች ነን። ማንም ሰው ገብቶ ሲመጣ አይደለም።
እንዴት እናስቆማት ነው? እንዴት እናስቆማታለን ነው?
እንዴት እናስቆማት? ህግ ነው የሚያስቆማት። እሷን ግን ተባብረን እጅ ለእጅ ተያይዘን እናስቆማት። የሁላችንም ትግል ይፈልጋል። ምን ቸገረኝ ምን አገባኝ 24 እና 7 ህዝባር ላይ ወጥረሻል። እሷ ላይ ደግሞ ይሄ አያስኬደንም። እጅ ለእጅ ከተያያዝን ግን ብዙ እሷን ብቻ አይደሉም ብዙ ህጻናቶች እናተርፋለን ማለት ነው። በጣም ብዙ ሌሎችም አሉ። ውስጥ ለውስጥ አባት የሚደፍር ህጻናቶች፣ ወንድም የሚደፍር ህጻናቶች ቤት ውስጥ እነዚህንም እናድናለን ማለት ነው። ግዴታ ስልጣን አትጠብቁ፣ እውቀት አትጠብቁ። ይሄ የሆነ ትልቅ ቦታ ተቀምጦ ክብድ ያለ ሰው አትጠብቁ። እራሳችሁ ስልጣን አላችሁ። ለራሳችሁ ፍትህ ስጡ። ልጆቻችሁ ሲደፈሩ ራሳችሁ ፍትህ ስጡ።
Okay, that's point። እሺ ማርቲ፣ thank you።
ሌሎቻችሁ ሀሳብ አላችሁ? ሪናዬ ሀሳብ አለሽ ውዷ?
ማርትዬ የለኝም የኔ እናት፣ በደንብ እየሰማው ነው።
ይመለከተናል በሉ። እኔ በጣም የሚያሳዝነኝ ይመለከተናል በሉ። የእውነቴን ነው የምላችሁ፣ ሁላችሁም ስለሚመለከታችሁ። ዋይ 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 ዋይ፣ ፍትህ ፍትህ ፍትህ። ሰው ሲደፈርና ሲገደል ብቻ ፍትህ አትጠይቁ እያለው ሰው በህይወት እያለ ሰው ቆሞ እያለ ፍትህ ጠይቁ። ሰው መርዳት ካለብን በዚህ አይነት አለማመን አይደለም የምንረዳው። ልጆቻችንን በጸረ ትውልድ አጥፊ እንዲጠፉ አይደለም የምንለምነው። የእኛ ልጆች እየጠፉ እሷ እንዴ በልጆቿ ጭንቅላት ተጫውታለች። የእኛ ልጆች ጸረ ትውልድ አጥፊ እናት ልጆች ጸረ ትውልድ እያጠፉ በዚህ የትኛውንም ህግ አንጠብቅም። እኔ ማርታ ተሳስተሻል ብሎ የሚከሰኝ ህግ ካለ ይክሰሰኝ። እኔ እንደውም ብከሰው ደስ ይለኛል ህግን የሚከሰስ ቢሆን። ምክንያቱም ሀገር እንደ ሀገር እየተዋረደ ነው። ህዝብ እንደ ህዝብ እየተዋረደ ነው። በልማት ላይ ያለች ሀገር እየተባለ የአፍሪካ ህብረት መቀመጫ የሆነች አፍሪካ አንደኛ የሆነች ኢትዮጵያን ኢትዮጵያ ውስጥ ልጆቼ በተራ በተራ ተደፈሩ፣ ህዝብ የለም መንግስት የለም እያለች እየጮኸች መቼም የአፍሪካ ህብረት መቀመጫ ልንሆን አንችልም።
በዚህ ልክ እየተጠራን እየተዋረድን ዝም በሉ ትኩረት አድርገሻል እሷ ላይ የምትሉ ሰዎች ምናችሁን እንደሚያማችሁ አላውቅም። ራሳችንን ትልቅ ቦታ የምናስቀምጥ እንደመር ላይ እየኖርን ያለን ሰዎች አይ እንነጣጠልና ምናገባኝ የምንቸገረኝ እንበል እያልን እያሾፍን በእኔ ልጅ አልደረሰም እኔ ቤት ችግሩ የለም ምን አገባኝ የምንል ሰዎች ካለን በቃ ጎበዝ ታመናል ማለት ነው።
እዚህ ጋር ማርትዬ
ራዋነሽ።
አዎ ማርትዬ፣ ያው ዝም በሉ የሚባል ነገር የለም ማርትዬ። ስለተወራ ነው መፍትሄ የመጣው። የአንድ ነገር አንድ ቀን ተወርቶ ዝም ቢባል ኖሮ እዚህ ደረጃ አይደረስም ነበረ። አንድ ነገር ላይ ጠንክሮ እየተደጋገመ እንዴት ነው መፍትሄው እየተባለ ስንነጋገር ነው ወደ መፍትሄው የምንመጣው እንጂ ዝም ብሎ ወደ ገደለው የሚባል ነገር የለም። ሁሉ ነገር ሂደት አለው። ስለዚህ ስናወራበት ስለሆነ ዝም አንልም። በቃ ወንጀልን አናበረታታም፣ ዝም አንልም።
Hello ማርታ።
ወዬ።
Hello።
ወዬ።
እንዴት ነሽ?
አለሁልሽ።
Hello፣ ሰላም ነሽ ማርታ?
ደህና ነኝ።
ብዙ አየሁ ነኝ። እንተዋወቅ። ከእኔ እንኳን እስካሁን ገብቼም እንደዚህ ድምፅ ማሰምቼም አላውቅም። ያው live ላይ ዝም እየመከታተል ነው። በጣም እግዚአብሔር ይስጥሽ፣ አመስግኜሻለሁ። በእውነት ነው የምልሽ፣ በጣም ትልቅ ነገር ነው ያደረግሽው። ለመሰለሽ ሁላችንም በየቤታችን ችግር አለ። ወልደንም የተከዳን በችግርም በሞትም አባት ያጡ ልጆች አሉ። በተለያየ መንገዱ ቤተሰብ ያጣ ልጅ አለ። ግን ሁሉም አምቆ በቤቱ ችግሩን ሁሉም የሚኖረው ያው በጣም ከአቅም በላይ ሆኖ ሲብስባቸው ወይ በህመም ምክንያት more ከአቅም በላይ በሆነ ነገር ላይ ያው ሰው አደባባይ ላይ ይወጣል፣ ግድ ነው፣ የማይቀር ነው። እያዳመጥሽ ነው አይደል? እማ ሲና ቀንሽ ቀንሽ። እና እኔ ዛሬ እድሜ 53 ዓመቴ ነው። የአራት ልጆች እናት ነኝ። አላባት ነው ልጆቼን ያሳደግኩት። በአረብ ሀገርም ተሰድጄ ነው ልጆቼን ያሳደግኩት። እግዚአብሔር ይመስገን ቤተሰቦቼ ደግፈውኝ ነው። አይ ነው ይኖራል። በማንኛውም case ሰው ይቸገራል። ግን ችግርሽ ላይ እውነት የሆነ ነገር ይዘሽ አደባባይ ላይ ስትወጪ ምንም ችግር የለውም። ግን በሀሰት የሚሆን ነገር ላይ ትውልዱን አሁን የሚወለደውን ትውልድ ምን እየተማረ ነው ነው ምን እያሳየ ነው እንዴ? በጣም ብዙ ነገር እኮ እያዩ ነው ልጆቻችን፣ የልጅ ልጆቻችን በጣም ብዙ ነገር እያዩ ነው። እንዴ ትምህርት እንዴት ይማሩ? እንዴ ትምህርት የሚማሩበት ጊዜ እኮ ነው አሁን የጠፋው። በቃ እውቀት የሚሰበስቡበት ጊዜ፣ አገር የሚገነቡበት ጊዜ፣ ችግር የሚካፈሉበት ጊዜ፣ ቤተሰብን እኛ ድሮ እኮ እግዚአብሔር ይመስገን በመንግስቱ ጊዜ ቤተሰቦቻችንን ዳቦ እየሸጥን ግማሽ ቀን እየተማርን ትርፍ ስራ እየሰራን እኮ ነው ቤተሰቦቻችን እንደጉማለን። ደብተር፣ እርሳስ፣ እስክሪብቶ እራሳችን እየገዛን እኮ ነው። በእውነት ያማል። እኔ በጣም እሷን ሳያት በእውነት ላለማየት ሁሉ አሳልፋለሁ። ጠልቻት ወይ ምናምን አይደለም። No፣ ችግር ሊኖርባት ይችላል። ብዙ ህመም ሊኖር ይችላል። ያሳለፍነው ብዙ ነገር ይኖራል። እኛ ሴቶች ነን፣ በብዙ ነገር ተበድለን ነው የምናሳልፈው። ግን ችግር ካለ ባለችበት አካባቢ ወረዳ አለ፣ ክፍለ ከተማ አለ፣ የሴቶችና ህጻናት አለ፣ Global Fund ኦች አሉ፣ እንደገና ደግሞ NGO ዎች አሉ። እነዚህን ሁሉ ጠይቃ ከአቅሟ እኔ እንጃ እኔ ጠይቃ መንግስትም ሆነ በአካባቢ ያለ ወረዳ ባለችበት ክልል ላይ ይሄ ነገር አይደረግልሽም ተብላ አካባቢያ ጎረቤት አለን ስንኖር እኮ ስንኖር ጎረቤት አለን፣ እንደገና ዘመድ አለን፣ ቤተሰብ አለን፣ ወገን አለን። በጣም ብዙ የተሳሰርንበት ነገር ብዙ ነገር አለ። ማህበራዊ ኑሮ እንኖራለን፣ እድር አለ። እንዴ ይሄ ሁሉ ነገር ከዚህ ሰው አልፋ ከዚህ ሁሉ ነገር ብቸኛ ሆና ነው ወይ ይች ሴትዮ እነዚህን የመሳሰሉ ልጆች አደባባይ ላይ ወጥተው ይሄ ነገር የሚሆነው ብዬ እኔ ራሴ በእውነት በጣም የምጠይቀው የማማክረው ሰው እውነት ወጥቶ legally ችግሯን የሚናገር ሰው፣ እቺ ሴትዮ ልጆቹስ አባት የላቸውም አልኩኝ። በሞት ነው አባትዬ የተለያያቸው፣ በህይወት ነው ያለው፣ ምንድን ነው ብዬ ራሴን እስከ መጠየቅ ድረስ በቃ ራሴ ሳያት ሁሉ ጥላቻ ራሴን እያሳደርኩኝ አሁን እኛ አስተደብቀን ነው እንጂ ይህንን ነገር ይዝ እንደዚህ አይነት ገንዘብ ፍለጋ ብንወጣ እያልኩኝ በጣም በእውነት አዝኜ ነበረ። እኔ በጣም በአንቺ ተደስቻለሁ። እግዚአብሔር ይስጥሽ፣ መድኃኒዓለም እድሜና ጤናውን ይስጥሽ። ህመምም ካለባት ህመም አለብኝ፣ ችግርም ካለባት ችግር አለብኝ፣ የቤተሰብ መገለል ችግር ካለባትም ችግር አለብኝ። እኔ ይህንን የኢትዮጵያ ሕዝብ ወደኋላ ይላል ብዬ አልገምትም። በእውነት ነው የምልሽ። በጣም ብዙ ነገር favor እየተሰራ
ችግር የለበትም።
Favor በጣም ብዙ ነገር ሁላችንም በየአካባቢያችን በየሰፈራችን favor እየሰራን ነው። ግን ይሄንን ነገር እኔ በቃ እግዚአብሔር አምላክ የእውነት አምላክ አንዳንዴ በቃ ሀገሪቷም ለምን ትሸማቀቃለች? ለምን አዲስ አበባ ውስጥ ቁጭ ብለንስ እዚሁ ተወልደን እዚሁ አድገን መከራን ብዙ ነገር አይተን አሳልፈን ከዛ ሁሉ አልፈን ተርፈን መተን ዛሬ እንደገና ለምንድን ነው እዚህ ደረጃ የምንደርሰው ብዬ በጣም እያዘንኩ ነበረ። እኔ በቀደም በጣም ነው ያመሰገንኩሽ። ያው የእውነት አምላክ ለእሷም ይርዳት፣ ምድርና ሰማይን የፈጠረው ጌታ ያግዛት። ችግር ካለባት ህመምም ካለባት ያንሳላት። የሁሉም ሰው በሚያሳልፈው ነገር ላይ ችግር አለበት፣ ችግር የሌለበት የለም ብዬ በጣም አዝኜ ነበረ። በእውነት ለአንቺ ስለሆነ የገባሁት አንቺ ምን በቃ ከአንቺ ጋር ማውራት ስለፈለኩኝ ነው። እግዚአብሔር ይስጥሽ፣ እግዚአብሔር ይርዳሽማ። እሺ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ናቸው። ማርቲ በጣም ነው የማደንቅሽ። በነገራችን ላይ ከዚህ በፊትም የአንቺ ቪዲዮዎችን እከታተላለሁ። የዛሬ 2 ወር ከ3 ወር በፊት ማለት ነው ስለ እሷ የ post ሽው ነገር አለ፣ ውሸት ነው ብለሽ ማለት ነው። እየተከታተልሽ ነበረ ያለውን ነገር፣ ያው እይታሽን ሰፋ አድርገሽ ነው ያየሽው። በዚህ ላይ እኔ ሳላመሰግንሽ ማለፍ አልፈልግም። ምክንያቱም አንቺ አሁን እውነቱን ስለተናገርሽ ሰው ሊተችሽ ይችላል፣ ሊጠላሽ ይችላል፣ ብዙ አይነት ነገር ሊገጥምሽ ይችላል። ግን እውነት ያወጣል። ሴትዮዋ እንደ ኢትዮጵያ አይደለም እንደ ምንም በጣም ባለጌ ነች። በቃ እኔ ባለጌ የሚለው ቃል ለእኔ